3 ዓመት 4 ዓመት እኮ በፍቅር ተራርቀው የሚኖሩ አሉ።
አታስመስሉ።
ማስመሰል አብርሃምን ማስመሰል እኔንም ማስመሰል
የትኛው ህይወትሽ ላይ ነው ያስመሰልነው?
የትኛው ምን ልናገኝ ነው የምናስመስለው? አንቺ ህይወት ላይ እስኪ ንገሪኝ።
እኔ የፈለኩት ለትዳር ሳልደርስ ነው ያገባሁት። ቸኩዬ አገባለሁ ብዬ አስቤም አላውቅም ነበረ።
አብርሽ ለምንድን ነው ቆም ብለህ ማታስተውለው? ሩትዬም ተይ በቃ ሁሉን ነገር እርግፍ አድርግሽ ተይውና አንደኛ እናትና አባት ራሱ በጣም እያፈረ ነው እውነት።
አብርሃም ዛኔ ገና እውነቱን ተናገርክ። ሳትበስልና ገና ለትዳር ሳትበቃ ማግባት ያስታውቅብሃል እኮ ጥሬ መሆን። ሲቀጥል ደግሞ የሩታ እህት፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድነው በሩታ ዙሪያ የተሰበሰቡ ምድረ ጥርቅ ማስመሳይ ሆዳም ሆዳደሮች ማለት ነው። የሩታ እህትም ዛሬ ቪዲዮ ሰርታ ነበረ። ልብ ቢኖርሽ እንደዚህ ተሰቃይታ ስትሰራ ቪዲዮ ማለት ነው። እውነት የእናትሽ ልጅ ከሆነች እሷ እውነት ስለ እሷ የምታስቢ የምትጨነቂ የምትራሪ ቢሆን ኖሮ አንጠልጥልሽ አምጥተሻት እረፍት አድርጊት ያን ሩትዬ በቃ አፈር ቢሰገጤ ስግጥቅጥ ማለት ነው። ሲቀጥል እና ቤላ እልም ያላችሁ አስመሳዮች፣ ጥቅም ፈላጊዎች፣ ከአብርሃም ፍርፋሪ የተረፈ የምትለቅሙ ለቃሚዎች ናችሁ። እውነቱን ልንገራችሁ ማለት ነው። ምድረ ሰገጤውላ አንተ ደግሞ አብርሃም የምትባል ማለት ነው። ችግር የለውም እንደ ማንኛውም ሰው 4 አመት 3 አመት ቀላል ነው። አንተ እውነትህን ነው። ወልዳ ልጅ ዳይፐር ሲተው ከዛ ልጄ ብለህ መተህ እሷን ልትፈታት ማለት ነው። ልትፈታት አይሳካልህ አይሳካልህ፣ አይሁንልህ። ኧረ በስመ አብ ምን አይነት አውሬ አውሬ ሰዎች ነው በዙሪያሽ የተሰበሰቡት ሩታ ማለት ነው። ሲቀጥል አንቺም ቢሆንሽ የሆንሽ ሰገጤ ነገር ነሽ ልበልሽ እንዴ? እውነት እኔ ብሰድብሽ ደስ ይለኝ ነበረ፣ ግን በሆድሽ ያለው ጽንስስ እንዴት ብዬ ልስደብሽ ማለት ነው። ምክንያቱም እየተለጠፍሽ እየሄድሽ በየዳርቻው ለምንድን ነው ቪዲዮ የምትቀረጪው? ለምንድን ነው የራስሽን ውሳኔ ማትወስኝው? ለምንድን ነው ፍርድ ቤት ላይ ወረቀት አጽፈሽ ይዘሽ ሄደሽ ለአብርሃም ማሰጪው? ለምንድን ነው ከስር ከስሩ የምትሽለጠለጪው? ለምንድን ነው ጓደኞቹን የምታገኘው? ለምንድን ነው በሱ ዙሪያ ያሉት የአንቺ ጉድጓድ ሲቆፍሩ የነበሩ ሰዎችን ለማግኘት ሄደሽ ተደቅነሽ ካሜራ የምትቀረጪው? እነሱ እነዚህ ፍርፋሪ ለቃሚዎች ማለት ነው። ይህን ስለለመዱ ይዘውሽ እየመጡ በየትኛው ህይወትሽ ነው ጣልቃ የገባ ነው? ምን ማለት ነው? ከዚህ በላይ በየትኛው ህይወቷ ጣልቃ ገብተህ ልታተራምስ ነው? አተራመስካት አይደለ? ለያይሃቸው አይደለ? አንተ ብቻ አይደለህም፣ እነዛም እነዛም ጭምር ማለት ነው። ከማርክ ውጭ ያላችሁ በሙሉ ጥቅም ፈላጊዎች፣ ስግብግቦች፣ ለራሳችሁ ብቻ ሆዳደሮች ማለት ነው። ለሱ የማታስቡ የሱ ትዳርን መፍረስ ምክንያት የሆናችሁ ሩታ ሰርታ እንዳልበላችሁ እዛ ቤት የበላችሁበት መሶብ ላይ የምትቀዝኑ ቅዘናሞች ማለት ነው። ቅዘናሞች። ሌላው አባትም አፍሯል። አፍሮ ያውጣሽ ምን ትመስላለች? በመድኃኒዓለም አንቺ አታፍሪም እንዴ መተሽ እንደዚህ? ሲጀመር አልቻልሽበትም። ትወና እህትሽ ትበልጥሻለች፣ በጣም በእጥፍ ትበልጥሻለች ሩታ ማለት ነው። መተወን ማስመሰል አልቻልሽበትም። መናገር ንግግር አልቻልሽበትም። በጣም editing ላይ ተጠበሽበታል፣ ግን ሊመጣልሽ አልቻለም ማለት ነው። ሜላት ተብዬዋ የምር አንቺ ለእህትሽ አስበሽ፣ የምር ለእህትሽ ተቆርቁረሽ፣ የምር ህመሟ ህመም ሆኖ ገብቶሽ፣ የምር ስለ ጽንሱ አስበሽ ይሰማል እኮ ጆሮሽ አይስማ ዶንቆሮ ይሰማል እኮ ጽንሱ እውነትሽን ነው ይሰማል። ምላሳም ሚጥሚጣ። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እኔም ስሜታዊ ሆኜ እንደ ሜላት ተንጣጥቼ መጣሁባችሁ፣ እንደ ሜላት ተንጣጣሁባችሁ። የምር በጣም ስለገረመኝ ነውና የሩታ ህይወት አሳዘነኝ። የእውነት ነው የምላችሁ። ምክንያቱም ምን አይነት ሰዎች ናቸው የከበቧት? እንዳለ ጥቅም ፈላጊ። ይቺ ሜላት የምትባለዋ ዩቱብ ላይ የምትለቅመው ዶላር ነው እንጂ ያሳሰባት የሩታ የእህቷ የእናቷ ልጅ ህይወት ግን ምንም አላሳሰባት። አብርሽ ብላ ታቆላምጠዋለች። እንዲህ እያሰቃያት፣ እንዲህ ገፍትሮ እያወጣት፣ እንዲህ በላዋ ላይ ሴት እያመጣ ጥሏት ለመሄድ እየተጣጣረ ያለ ሰው 3 አመት 4 አመት በሱ ስር ሆና በሱ ስም ሆና ልጁን እንድታሳድግለት የሚፈርድባት ጥሏት ለመሄድ የተዘጋጀ ሰውን አብርሽዬ አንተን በቃ ጅል ጅላንፎ። ምን አይነት ሴት ነሽ? ምን አይነት አረመኔ ነሽ? ምን አይነት ጨካኝ ነሽ? የእናትሽ ልጅ አይደለች እንዴ? አባት እናትም አፍረዋል። ኧረ እውነት እናትና አባቷ ከሆኑ ከልብ እናቷ ምትወዳት መደምደማዬ እያለች የምትመጣው የምር የምር ስለ ልጇ አስባ ከሆነ በባለፈው አልሄደችም እንዴ? መልስ ሳጠራ አይደል እንዴ ሄደችው? ስለዚህ ሄዳ ልጇን አንጠልጥላ መታ በጉያዋ አታስገባም? እንደዚህ ስትሰቃይ የሁሉ በደል ሲደርስባት መቼም ሚዲያ አትከታተልም እናቴ አትይኝማ።
በደንብ ድብና አርጋ ትከታተላለች። የሚለቀቁ ቪዲዮዎች አያለው ብላለች እኮ አይደለ? ስለዚህ ሄዳ ልጇን አንጠልጥላት አንቺ ሄደሽ አታመጪም እንዲህ ደርሶ መልስ አብርሃም የምትባል ማለት ነው። አንተ ሰገጤ ስግጥግጥ ይሆንክ እንደወረክ ጅላንፎ ምንም እውቀት ያልፈጠረብህ ምን አይነት ሰው ነህ? 3 ዓመት ሙሉ በስርህ ሆና ያንተን ልጅ እያሳደገች ከዛ በኋላ ልጁን ዳይፐር ሲለቅ አንተ ፍቺውን ልትፈጽም አይደል? እስከዛ ግን አንተ እንደፈለክ ከፈለከው ሴት ጋር ሸሼ ገዳሜ እያልክ ልትኖር፣ እቺ ልጅ ግን በአንተ ስር ናት። የትም ምንም አይነት ህይወት አትኖርም። አርፋ ልጇን ታሳድጋለች። አንተ ማነህ? ምንድነህ? ሌሎቻችሁ በሱ ዙሪያ ያላችሁ አቤል ብትባል፣ ቡራ ብትባል፣ ሌላው ማነበረ በእናታችሁ ስሙን እዩ ብትባሉ ማለት ነው። ሁላችሁም አስመሳዮች፣ ትራፊ የአብርሽ ትራፊ ለቃሚዎች ማለት ነው። ልቀሙ፣ እውነት ትራፊውን ልቀሙ። ተጠቅማችሁበታል፣ ተጠቀሙበት። ግን የልጁን ጉድጓድ እየማሳችሁ እንደሆነ ታውቃላችሁ። ሩታ ዛሬ አብርሃም ቢለቃት፣ ቢተዋት፣ ቢፈታት፣ ቢለያዩ እመነኝ ከአብርሃም የበለጠ ወንድ ታገኛለች እኮ። አብርሃም ብቻ አይደለም ሴት ማገላበጥ የሚችለው። እሷም ከፈለገች እኮ ልጇን ትወልዳለች፣ በቃ ለእናቷ ትሰጣለች። እውነት እናት አለቻት፣ ግን እውነት ለእናቷ ለሩታ የምትወዳት ነገር ከሆነ መቼም ልጅሽን አልይዝም አትላትም አይደለ? ግን አሁን አሁን ሲመስለኝ የሩታ ቤተሰቦች ሩታንም አይፈልጓትም። ወይኔ በስመ አብ። እስኪ እያንዳንዳችሁ የኔ ቤተሰብ ቢሆን፣ የኔ ወንድም ቢሆን፣ የኔ እህት ብትሆን ብላችሁ አስቡ። የምር በሚላት ቦታ ሆናችሁ እናንተ ወታችሁ ቪዲዮ እንዲህ እየተንጣጣችሁ ትሰሩ ነበረ። እኔ ብሆን ሄጄ እህቴን አንጠልጥዬ ይዤ መጥቼ እናቴ ጋር አስቀምጬ ሰላም ሰጣት ነበር፣ እረፍት ሰጣት ነበር፣ ከጎኗ ሆን ነበረ፣ በሁሉም ነገር ተባበራት ነበር እንጂ እየወጣ ዩቱብ አለቅምባትም ነበር፣ የዩቱብ ስባሪ ሳንቲም ማለት ነውና የእውነት በጣም ነው ያዘንኩት በቤተሰቦቿ፣ በጣም ነው ያፈርኩት። ለካ ሩታ ወዳ አይደለም አብርሃምን የምትሽለጠለጠው፣ የምትለምነው፣ ይቅርታ የምታረገው፣ ይቅርታ የምትለምነው፣ የምትደፋው የሚቀበላት ቤተሰብ የለም። ገብቷችኋል? ከጎኗ አይዞሽ የሚላት የስጋ ቤተሰብ የለም። ዝም ብሎ ይሄ በሚዲያ ያወቀቻቸው ምናምን ዝም ብሎ እነሱም እኮ አይዞሽ አይሏትም። ይኸው አብረዋት በልተው ጠጥተው የራሷ የምትቀበርበት ጉድጓድ ነው የሚምሱላት፣ ራሳቸው እዛው ይቀበሩበትና ማለት ነው። እና እቺ ልጅ እርጉዝ ናት፣ አፈር ቢ እርጉዝ ናት ብለሽ ካዘንሽ እህትሽ አይደለች? ከወለድሽ በኋላ ሁሉም ነገር ይደርሳል ብለሽ እህትሽን ይዘሽ አትመጭም ወደ ቡታጀራ? እሺ እናትሽ እሺ ያልቻለችም ይሆናል፣ እሺ ያልተመቻትም ይሆናል። አንቺ ገና ወጣት አይደለሽ? ምን ችግር አለው? አንቺ የበላሽው ትበላለች፣ አንቺ የጠጣሽው ትጠጣለች። ከዛም በላይ እኮ ለአንቺ ብትተርፍ ነው እንጂ ምንም እንትን የምትልሽ ነገር የለም እኮ። ይቺ ልጅ አምጥተሽ አንቺ ቤት ብታስቀምጫት እስከምትወልድ ድረስ ምን ችግር አለው? ኧረ የእናንተስ ከፋ፣ ኧረ የእናንተስ ከፋ፣ የምር ከፋ እንዴ! እኔ ለ3 ዓመት ለ4 ዓመት እሄዳለሁ፣ እዛ ስራ ሰራለሁ። ከዛ በኋላ ተመልሼ ስመጣ እንበስላለን ሁለታችንም። ለጋብቻ ራሱ ሳልበቃ ነው ትዳር ያስኩት። እንዲህም በአጭር ጊዜ ይዘል። እውነት ነው አልበቃም። ለጋብቻ ብትበቃና ብትበስል ኖሮ፣ የበሰልክ ወንድ ብትሆን ኖሮ ዛሬ ሩታን እንዲያታሰቃይም ነበረ። ዛሬ አስሩ ሴት ዳሌ እየተከተልክ አትሮጥም ነበረ። አየህ፣ ካልበሰልክም ጥሬ ነህ። ጥሬ መሆንህ ራስህ ተናገርክ አብርሃም ማለት ነው። አዎ ጥሬ ነህ፣ አልበሰልክም። ብትበስል ኖሮማ እርጉዝ ሚስትህን እያሰቃየ በእርጉዝ ሚስትህን ስቃይ እየተዝናና አንተ እንደፈለክ እየሆንክ እሷ 3 ዓመት ሙሉ በስሬ ታስራ ልጄን ታሳድግ አትልም ነበረ። የፈለገችው ነገር አሟላላታለሁ። ያንተ ቁስ መች ፈለገች እሷ? ያንተ ፍቅር ፈለገች እንጂ ካንተ ፍቅር አባትነት ኃላፊነት እንዲሰማ ባል ባል እንድትሸት ፈለገች እንጂ ቁስ መች ፈለገች እሷ? አንተ ቁሳ ቁሳም ማለት ነው። ይህ ሁሉ ነገር ያመጣው እኮ በሩታ ነው። ይህ ሁሉ ስኬት የመጣው እኮ በሩታ ነው። ምን ነው ረሳህ? በሄርሜላ እኮ አይደለም። ዛሬ በዙሪያህ ለአንተ መጥፋት መንስኤ የሆኑ ሰዎች አይደሉም አንተን እንትን ሲሉ የነበረው። የምር አብርሃም በጣም ታሳዝናለህ፣ ታሳፍራለህ። በጣም ባለጌ ነህ። አንተ ብቻ ሳትሆን ሌሎቹም ባለጌ ናቸው። እነዚህ ፍርፋሪ ለቃሚዎች ማለት ነው። ልክ ልካችሁ ነው የምነግራችሁ ዛሬ። በስመ አብ እውነት ታሳዝናላችሁ። የእውነት በጣም ነው ያዘንኩት። በእናንተ ደግሞ ብቻ ሳይሆን በሩታ ራሱ በጣም ነው ያዘንኩት። እኔ ዛሬ ወረቀት ይዛ መታ ትሰጠዋለች ብዬ ጠብቃለሁ። አቤል እንደተተተተተ ይሁን ጅል ምን ያጃጅልሻል እናቴ?
የምር ቆርጠሽ ከሆነ፣ ወስነሽ ከሆነ፣ መለየት ፈልገሽ ከሆነ፣ ለነገሩ እናቴ ጋ እናቴ ጋ እናቴ ጋ ትያለሽ፣ ግን እናት አባትሽ ደግሞ አንቺን አይፈልጉም። እህትሽም አንቺን አትፈልግም። የምትፈልገው ያንቺን ስም እየጠራች መሸቀል ነው። ከአንቺ ጥቅም ነው የምትፈልገው። ሩትዬ እያለች ሩትዬ፣ ኧረ በስመ አብ። ለማንኛውም ስሜታዊ ሆኜ ካስቀየምኳችሁ ውድ ተመልካቾቼ ይቅርታ። እንግዲህ እዚህ ጋር ስማችሁ የጠራኋችሁ እናንተ ለቃሚዎቹ ሳትሆኑ ተመልካቾቼ ማለት ነው። እና ሀሳብ አስተያየት comment ኣችሁ ደግሞ ጻፉልኝ፣ አነባለሁ ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። ቻው።